ብሎ የዋልያ ወተት መጠጣት እንደ ዕፀ መሰውር ሰው እንዳያይ ያስደርጋል በሚል ይሄን እሞክራለሁ ብሎ ወደ ዋሻ ገባ። ሲወጣ ይላል የእስላምጌዎች ተረክ፣ ያ ሰው ተመልሶ ሲወጣ ዲዳ ሆነ ቀረ። ከዛ በኋላ በጣም ይከበራልና እውነትም ዋልያዎችን መላይካን የሚጠብቃቸው ብሎ ያምናሉ። ምናልባት በአዲስ አበባና በአንዳንድ ከተሞች እንደምታዩቸው ብቻ እንዳይመስሏችሁ መስጊዶች፣ ታላላቅ እድሜ ጠገብ መስጊዶችን ብትመለከቱ የኢትዮጵያን ብርቅዬ እጽዋት ከትውልድ ወደ ትውልድ የሚያሻግሩ ናቸው። ይህንን ምናልባት እንደነ የአመሰራ የሾንኬ መንደሮች እንዲሁም ደግሞ በጣም በርካታ በተለይ ከ500 ዓመት በፊት የኖሩ መስጊዶችን ብትመለከቱ ታገኛላችሁ። አሁንም የምትወዱትን ሰው ልጋብዛችሁ ነው። ዛሬ የምትወዷቸው ሰዎች ብቻ ናቸው እዚህ ያሉት። ኡስታዝ አቡበከር ወደ መድረኩ።
እንደምን አመሻችሁ። ያው እንግዲህ እዚህ መድረክ ላይ ብዙ ትልልቅ ሰዎች ቆመውበታልና ብዙ ሀሳብ ተነስቷል። የተነገሩት ሀሳቦች ብዙ እኛን ስንደጋግማቸው ብናመሽ ውስጣችን ላይ የሆነ ነገር ለማድረግ ካልወሰንባቸው በስተቀር ከወሬ ያለፈ ሚና አይኖራቸውም እና በተቻለ መጠን የሚነገሩት ነገሮች እኛ እንድንፈጽማቸው፣ እንድንተገብራቸው፣ እንድንሰራባቸውና እኛ የተሻለ ሆነን እንድንገኝ ማሳያ ናቸው ብዬ አምናለሁኝ። ከሃይማኖት አንጻር እነዚህ የዱር እንስሳዎችንም ሆነ አጠቃላይ እንስሳ እንደ ሰው ልጅ ከኛ የሚጠበቀውን እኔ እንደ መነሻ በአንድ ነቢያዊ ትውፊት ነው የማነሳው። አዛኞችን ፈጣሪ ያዝንላቸዋል፣ በምድር ዘኑ በሰማይ ይታዘንላችኋል ይባላል። ሁልጊዜ ሰዎች አዛኝ በሆንን ቁጥር፣ ለሌሎች መልካምነትና የተሻለ ነገርን ባሰብን ቁጥር ለእኛም የተሻለ መልካም ነገር እንዲገጥመን ወይም ደግሞ መልካሙ ነገር እኛ ጋር እንዲኖር እድሉ ይፈጠራል ማለት ነው። በሌላ የነቢያዊ ትውፊት ላይ እንደዚሁ የተነሳ አንድ ነገር አለ። ከዚሁ ከተነሳው ነገር ጋር በእጃችሁ ላይ አንዲት ተካይን ወይም ደግሞ አንዲት ተክልን ይዛችሁ የምጽአት ቀን ቢቆም እሷን ትከሏት ይላሉ። የምጽአት ቀን እየቆመ ተክል መትከል ለማንም አይጠቅምም። እኛ የሚፈለግብን ግን የእኛን ስራ መስራት ነው። እኛ መስራት ከቻልን ወይም እኛ ለመስራት ዝግጁዎች ከሆንን እኛ ነን ሁልጊዜ በዛ ነገር ነገ ጧት ውጤት እንድናገኝበት እድል የሚኖረን። የምጽአት ቀን እየቆመ ተካይን ትከሉ ከተባልን፣ ተክልን እንድንተክል ከታዘዝን፣ ከዛ በፊት ባለው ተጨባጭ ምድር እንድትራቆት፣ መሬት እንድትጠፋ፣ እነዚህ አይነት ነገሮች ለአደጋ እንዲጋለጡ የሚሆን ዛሬ ላይ ባለው ተጨባጭ ከእንስሳው አልፎ እንስሳዎቹ ወይም ደግሞ እነዚህ የምናያቸው የምንሳሳላቸውና መጠበቅ አለባቸው ተብለው የሚታሰቡት አካላቶች ቀርቶ ሰው ለሰው መተዛዘን የጠፋበት ጊዜ ላይ እየደረስን ነው። ለምን እንደሆነ ይከብዳል ይሄንን ማሰቡ። ሀገራችን ውስጥ የሚስተዋሉት በየጊዜው የምንሰማቸው ለአእምሮ የሚከብዱ ነገሮች ናቸው። ማለት አንዳንድ ጊዜ እኛ ቆም ብለን ማሰብ ካልቻለን ከባድ ነው። ወሎ አካባቢ ያሉ የሃይማኖት አባቶች ሲናገሩ አንድ አባት ጥያቄ ተጠየቁና እነሻ አላቸው፣ የጅብ ስጋ መብላት በእምነቱ ይፈቀዳል ወይ ብሎ ሲጠይቃቸው ጅብ መበላቱ ቀርቶ መባላቱን ባቆመ አሉት። አንዳንድ ጊዜ መጥቀማችን ቆርቶ መጉዳታችንን ማቆም ከቻልን ትልቅ መልካም ነገር አሳርፈናል ብዬ ነው የማስበው። መጨመር የላይ ትንቅነት መገለጫ ነው። መጠበቅ፣ ማስተካከል፣ ከእንቅፋትነት ማዳንና ለሌሎች የተሻለ አየርን መፍጠር ትልቅ መልካምነት መገለጫ ነው። ከዛ በተቃራኒው ግን ጉዳትን ማምጣት ወይም ደግሞ ከሚጎዱት ውስጥ መሆን የከፋውና በጣም አሳዛኙ ነገር ነው። እነዚህ እንስሳዎች ወይም ደግሞ እነዚህ የዱር እንስሳዎችም ሆነ ሌሎችም በቤታችን ላይ የምናያቸው፣ ቅድም ወንድሜ አለማየሁ ገላጋይም ሲገልጸው ከቤት እንስሳ ጀምሮ የምናስተውላቸው ነገሮች አሉ። እምነቶች ትልቅ ቦታ ሰጥተዋቸው ነው የሚናገሩት። በእስልምና ውስጥ አንድ አስተምህሮት አለ። አንዲት ሴት አንዲት ድመትን ቤቷ ውስጥ አስራት ምግብ አልሰጠቻት ወይ ፈልጋ እንድትበላ አላደረገቻት፣ በዛ ምክንያት ፈጣሪዋ ዘንድ እንድትቀጣ ምክንያት ሆነባት ይላሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወይ እድል አልሰጠቻት፣ ወጥታ አልተመገበች፣ ወይ እሷው ተንከባክባትና እሷ እንድትድን ወይም ህይወቷን እንድትቀጥል አላደረገቻት። ይሄ ሰው ልጅ ለሌሎች ህይወት መቀጠል ምክንያት ይሆናል እንጂ ለሌሎች ህይወት መጥፋት ምክንያት መሆን ስለሌለበት፣ ህይወት መቀጠል ባንችል ደግሞ ህይወት እንዲጠፋ ምክንያት መሆን ስለሌለብን ማለት ነው። ይሄ እዝነት፣ ይሄ ርህራሄ በውስጣችን ውስጥ ሲጠፋ ነው እኛ እርስ በርሳችን ከራሳችን አልፈን ወደ ሌሎች የምንደርሰው። በእኛ ውስጥ የመተዛዘን ወይም ደግሞ ርህራሄ ውስጣችን ውስጥ እየኖረ እያደገ ሲኖር ሃይማኖቶች ይኸው ነው መንፈሳዊነትን ሚና ማሳደግ፣ ሰዎች ለሰዎች እንዲተዛዘኑ ማድረግ። ዛሬ ግን የሃይማኖቶቹ ሚና ምናልባት ደክሞ አስተማሪዎቹ ወይም ደግሞ መምህራኖቹ ሌሎቹም የእኛ ችግሮች በዝተው ሊሆን ይችላል፣ አላውቅም። ከምንለማው የምናጠፋው እየበዛ መጣ። ከምናስተካክለው ወይም የምናበላሸው እየበዛ መጣ። ይሄ የሁላችንም ጉዳይና የሁላችንም ጥያቄ ስለሆነ በጋራ ልንሰራበት ይገባል። ለምን ይሄ ተፈጠረ፣ ለምን ይሄ መጣ የሚለው ነገር ዛሬ ላይ የምናየው ተጨባጭ እኛን አስተምሮን አልፎ እኛ ለማስተካከል እስካልተነሳን ድረስ ዋጋ እንድከፍልበት ምክንያት ስለሚሆን ዛሬ ላይ እነዚህ በምድር ላይ እንዲኖሩ ፈጣሪ እድል የሰጣቸው እንስሳዎችን እነሱን መጠበቅ ብዙ ነገር ነው የሚያስተካክለው። ፈጣሪ ያለ አንድ ምክንያት ፍጡርን አይፈጥርም። ምክንያት አለው እያንዳንዱ ነገር። የእነዚህ እንስሳዎች መኖር ለሰው ልጅ ሕይወት መኖር ዋስትና ናቸው። ምክንያቱም አንዱ ለአንዱ ዋስትና ሆኖ ስለተፈጠረ የሚያስተካክሏቸው የሚለውጧቸው ነገራቶች ስላሉ ይሄን መጠበቅ ኃላፊነት ነው። ያንን ማስተካከል ካልቻል ግን በምድራዊ ሕይወትም ውስጥ ፈጣሪ ጋር በምናደርገው ግንኙነትም ውስጥ ዋጋ እንድንከፍልበት ይሆናል። ለዚህ ነው አንድ ሰው ይላሉ ነቢ ሙሐመድ አንዲት ተካይን የተከለ ሰው ከዛች ተካይ ላይ ሰውም ሆነ አዕዋፋት አይመገቧትም ለሱ ፈጣሪው ዘንድ ትልቅ ምንዳ የተጻፈለት ቢሆን እንጂ ይላሉ። ምክንያቱም ለሰዎች ለሌሎች የሚጠቀሙበትና ሌሎች ህይወታቸውን የሚቀጠሉበትን ነገር ከማድረግ የበለጠ ምንም ነገር ስለሌለ። ብዙ ጊዜ እናገራለሁ። እዚህ መድረክ ላይ ከ3 ከ4 ጊዜ በላይ ተናግሬዋለሁ። በተለያየ መድረኮች ላይ አንድ ግብፃዊ ጸሐፊ የጻፉት መልእክት ሁልጊዜ በጣም ራሴን እንዳይ ከሚያደርጉኝ ነገሮች ውስጥ ነው። በምድር ላይ ተቀምጠህ ወይም በምድር ላይ ኖረህ አንዳች መልካም ነገርን መጨመር ካልቻልክ አንተ ጭማሪ ሸክም ነህ ይላሉ። ሰዎች በምድር ላይ መጥተው ለሌሎች የሚጠቅሙ ለሌሎች ዋስትና የሚሆኑ ነገርን መጨመር ካልቻሉ የመኖር ዋጋቸው የለም ማለት ነው። እየኖርን ሌሎች እንዲኖሩ ተስፋ ካልሆነና የተሻለ ነገር መጨመር ካልቻለን ይህን ማስተካከል ካልቻለን ከባድ ነው የሚሆነው። ይህን ማሰብ ይፈልጋል። እንስሳዎች በእኛ ፊት ለፊት ስናያቸው ቅድም ፕሮፌሰር ሲያነሱት የነበረ ታሪክ ላይ ሲነሱ የነበረ የሙሴ ታሪክ ላይ የተወሱ ነገሮች አሉ። እንደዚሁ የጠቢቡ ሰለሞን ላይ በቁርአን ውስጥ የተለያየ ምዕራፎች በእንስሳዎች ተሰይመዋል። በእንስሳዎች ተሰይመዋል፣ ተወስተዋል። በጠቢቡ ሰለሞን መካከልና በሳባ መካከል የነበረው ግንኙነት ላይ ትልቁ ሚና የተጫወፈው በራሪ ወፍ ነው አይደለም? መልእክት በማድረስ ኃላፊነትን በመወጣትና የሰው ልጆችን የስልጣኔ እድገት ማሳያ ምክንያት ሆኖ የቀረበው። እነዚህን አካላቶች በአግባብ መጠቀም ስንችላቸው ወይም ስንጠብቃቸው ለእኛ የተሻለ እድልን የማሳየት ጠቢቡ ሰለሞን ሁሉ ነገር ተከፍቶለታል። ሁሉን ነገር ማየት የሚችልበት እድል አለው። እሱ መድረስ ያልቻለበትን ቦታ ግን ይሄ አዋፍት ነበር፣ ሁድሁድ በመባል የሚታወቀው በአረበኛው አገላለጽ። እሱ ያላየውን አይቶ የሳባን ታሪክ ለእሱ ያደረሰለት ይባላል። በቁርአን አስተምህሮት ውስጥ ዋጋ ነበራቸው፣ መልእክት ነበራቸው። የሰው ልጆች ሕይወት እንዲቀጥል ስልጣኔ እንዲሸጋገር ትልቅ ስራ ሰርተው ነበረ። ስለዚህ ነው ለነዚህ ማዘናችን ነው እኛ እንዲታዘንልን የሚያደርገው። ዛሬ ይሄ ከሰማይ የሚወርደው ዝናብ እንዲወርድ ምክንያት የሚሆነው የእኛ ስራ እንኳን ዝናብ ሊያወርድ እሳት አለማውረዱም ፈጣሪ ሆኖ ነው። በእነዚህ እንስሳዎችና ለነዚህ ፍጡራኖች ሲል ፈጣሪ እነሱ ባልሰሩት ወንጀል ወይም ባላጠፉት ጥፋት ዋጋ መክፈል ስለሌለባቸው እነሱ ለነሱ ሲባል የሚወርደው ዝናብ ነው ለኛ ተስፋ ሆኖ እየኖርንበት ያለ ነው። እነሱን አጥፍተን የበለጠ ተስፋችንን እያጣን እጃችን ባዶ እየቀረ ወደ ጥፋት የምንሄድበትን ነገር ማፋጠን አለብን ብዬ አላስብም። ስለዚህ መጠበቁ ኃላፊነታችን ግዴታችን ነው። ሰዎች ይሄንን ለመስራት ሲያስቡ ወይም ይሄንን መልካም ነገር ሊጨምሩ ሲያስቡ ነው የመኖር ዋስትናቸውንም ከፍ እያደረጉ የሚሄዱት ብዬ አስባለሁ። እምነቶች በዚህ ላይ ያላቸው በጣም ትልቅ ቦታ ነው። እንስሳዎች የተፈጠሩት ልናዝን፣ እኛ ለነሱ መልካም ልንሰራላቸው፣ ልንውልላቸው ወይም ልንንከባከባቸው የምንችለውን ነገር ልናደርግላቸው ባንችል ልናጠፋቸውና የመኖር ዋስትናቸውን ግን ፈጣሪ የሰጣቸውን እድል ልንገታባቸው አግባብ አይደለም፣ አይገባም። ያለ ችሎታቸውም ዋጋ ልናስከፍላቸው ቅድም እንደተገለጸው ነው። አንዱ በሬ መጥቶ ለሰው ሰውየው ከአቅሙ በላይ ሲጭንበትና ሲያንገላታ ወይም ሲያሰቃየው በሬው እንዲናገር አደረገው ይላሉ ፈጣሪና እኔ ልታርስብኝ እንጂ ልታሰቃየኝ አይደለም ፈጣሪ የፈጠረኝ አለው ይባላል።
አማራጩን ሳያጣ በሬው ተናገረ። ዛሬ የሚናገሩ በሬዎችን መቼም መጠበቅ የለብንም። የምናያቸው ነገሮች ብዙ መልእክቶች ለእኛ ስለሚሰጡን መጠበቅ ኃላፊነታችን ነው። እነሱም በመጠበቃችን እኛ ለመጠበቅ ለራሳችን ዋስትና እየሰጠን ነው። ለእነዚህ ማዘን ካልቻለን እርስ በርሳችን ለመተላለቃችን ትልቅ ማሳያዎች ናቸው። እዝነት፣ ርኅራሄ ከነሱ ነው የሚጀምረው። ዛሬም ያ ስለጠፋ ይመስለኛል ወንድም ወንድሙን እየገፋ፣ አገር እያስለቀቀ፣ ደም እያፈሰሰ እንደ ተራ ነገር እየቆጠረ ያለበት ተጨባጭ ውስጥ የደረስነውና ቆም ብለን ማሰብ፣ የተሻለ ነገር ለመፍጠር መዘጋጀት አለብን ብዬ አምናለሁ። አመሰግናለሁ።